አቤል ግን በጣም የምትገርም ሰው ነህ። ጥሩ ሰው እንዳይሉ ሰይጣን ትሆናለህ፣ ሰይጣን እንዳይሉ ደግሞ አንዳንዴ ጥሩ ሰው ትሆናለህ።
የፈለግሽውን ብለሽ ጠይቂ፣ ግን አንቺን በጣም የምታስቂ ሰው ነሽ።
እንዴ እኔ ደግሞ ምን ነው የሚያስቀው?
ነገር ስራሽ በሙሉ።
ቆይ ግን ለምንድን ነው ከበፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደውን ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምንህ ነው የሚመስልህ? ይልቅ እውነቱን ብትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደለም።
ንገሪኝ ገኒ፣ ፂ ማስታወስ ትችላለች እያልሽኝ ነው?
አዎ ትችላለች፣ ማስታወስ ትችላለች። ይህን ነገር ደግሞ ለጓደኛ ለቢኒ ነግረው ነው ያወቅኩት።
ምን ማለት ግን ምን ማለት እንዳለብኝ ግራ ገባኝ እኮ።
በስተመጨረሻም እንግዲህ ቤዛ ከሁሉም ነገር ደብቃ ስትሰራው የነበረውን ነገር አወቀች። ለምንድን ነው እንደዚህ ጸባዩስ የተቀየረው? ከገኒ ላይስ እንዴት እንደዚህ ባንዴ ትቀየርባታለች? ምን ቢያደርጓት ነው ብላ እንግዲህ እየመረመረች ነበረ። የቤዛንም class እየፈተሸች ባለበት ሰዓት እንግዲህ ከያፌት ጋር የምሰራውን ስራ በመጨረሻም የደረሰችበት ይመስላል። ሌላው እንግዲህ ዳይራ በስተመጨረሻም ኤፍራታን አግኝታታለች ማለት ነው። ማነች የናቱ ጓደኛ ማግኘት እፈልጋለሁ እሷም ማነች በማለት እንግዲህ እናቷን እያስጨነቀች ነበር። በስተመጨረሻም እንግዲህ ኤፍራታ ጋር ተገናኝተው እንዲሁም ተፋጧል ማለት ነው። አቤልም ማነች እሷ በማለት ኤፍራታም እጅግ በጣም ግራ እየተጋባች ከዳይራ ጋር ተፋጠዋል በስተመጨረሻ ማለት ነው። ፂ እንደዚያ በመሆኗ እጅግ በጣም ተጨንቋል። ምክንያቱም እህቴን እኔ ነኝ እንደዚህ እያደረግኳት ከምትወደው ከምታፈቅረው ጓደኛዋ ጋር ለይቻታለሁ፣ እሱንም ጓደኛዬንም በጣም አስቀይሜዋለሁ እያለ እንግዲህ ሁሉን ነገር ሰቅሰቅ ብሎ ለገኒ እያወራ ነበረ። ገኒም አይዞህ አትጨነቅ፣ አንዳንዴ እንደዚህ አይነት ነገሮች ያጋጥማል፣ ያለፈውን ሳይሆን ወደፊት የሚሆነውን ነገር ማስተካከል አለብ በማለት እንግዲህ የፂ ማስታወስም ሰምቷል ማለት ነው። ፂ ታስታውሳለች፣ እንደ ድሮ አይደለችም፣ ካስታወሰችም ቆይታለች። ይህን ደግሞ ለቢኒ ስለተናገረች ነው የሰማሁት በማለት እንግዲህ ገኒ ለናቱ ተናግራለች። ናቱ እጅግ በጣም ነበር የደነገጠው ማለት ነው። እንዴት ማስታወስ ቻለች? ለምንስ አልነገረችኝም? ይሄ እኮ ለእኔ በጣም ጥሩ ነገር ነበረ፣ እስከ ዛሬ ስጠብቀውና እንድታስታውስ የምፈልገው ነገር ነበረ፣ ለምንድን ነው ያልነገረችኝ? እያለ እንግዲህ እየተበሳጨ ይገኛል ማለት ነው። እንዲሁም በጣም ነው ያዘነው። እህቴ እንደዚህ እንድትሆን ያደረግኳት እኔ ነኝ፣ ብቸኛ እንድትሆን ያደረግኳትና ይህ ነገር እንዲደርስባት የሆንኩት መሴ እኔ ነኝ እያለ እንግዲህ ራሱን እያበሳጨ ይገኛል ማለት ነው። ሉሊት አሁን ላይ እጅግ በጣምም ስትጨነቅ ነበረ። ምክንያቱም ገነትና እንዲሁም ደግሞ ሉሊት ሲያወሩ ነው እንግዲህ ፂ ራሷን ስታ የወደቀችው ማለት ነው። ሁለታቸው እንግዲህ እጅግ በጣም እየተጫጫሁ ሲያወሩ ነበር። ምክንያቱም ገኒ ሉሊትን ተናግራታለች። ምክንያቱም አንቺ የቤዛ አክስት እንደሆንሽና እንዲሁም ደግሞ እናቷን አንቀሽ እንደገደልሻት ቤዛ አወቀች ወይ እያለች እንግዲህ ስትነግራት ይህን በሰማይ ሰዓት ነበረ ፂ ራሷን እየሳተችው ማለት ነው። ከዚህ በፊትም ራሷን ስታ ማስታወስ እንደማትችልና ከጊዜ በኋላ እንግዲህ ማስታወስ እንደቻለች የምናውቀው ጉዳይ ነው። አሁን ላይ ግን እንደዚሁ ሙሉ በሙሉ ማስታወስ አችልም፣ በዶክተሮች እየተከታተሏት ነው ተብላ እንግዲህ ብቻዋን ነው ያለችው ማለት ነው። በስተመጨረሻም ቢኒ በጣም እየሮጠ መጥቷል። ለምንድን ነው ያልነገርከኝ በማለት ናቱንም እኔ እኮ ትጨነቃለህ ብዬ ነው ያልነገርኩ በማለት እኔ የምጨነቀው ፂን ሳጣት ብቻ ነው፣ ለምንድን ነው እንደዚህ የምታደርገው በማለት እንግዲህ ገኒ ነበረች ደውላ ለቢኒ እየነገረችው ማለት ነው። ቀጥታ ወደ ፂ እየሮጠ ሄዷል። ሲቀጥል እንግዲህ ያው አሁን ላይ ቤዛ ከያፌት ጋር ተገናኝታለች። መፈራረም የፈለገችውን ነገር ደግሞ አዎ መፈራረም አለብሽ በማለት እንግዲህ ያው ጓደኛዋ ማለት ነው ነግሯታል። ስለዚህ ችግር የለውም ሂጂ ብሏታል ማለት ነው። ኤፍራታ እንግዲህ ያፌት እንዳረገዘች ቤዛ ስትሰማ እጅግ በጣም ተናዳለች። ከአባቷ ገዳይ እንዴት እንደዚህ ታደርጋለች? እንዴት ታረግዛለች? የሚለው ነገር እጅግ በጣም አናዷታል። እንደውም እንባዋ ዝም ብሎ ሲፈስ ነበር ማለት ነው። በነገራችን ላይ ቤዛ በውስጧ ሁሉን ነገር እዛለች ማለት ነው። ቀርባቸው ሰዎች በሙሉ አስመሳዮች ናቸው ናታን ሳይቀር እያለች እንግዲህ እናቱ የሚሰራውን ስራ እሷ ምንም ነገር አታቅም፣ ግን ደግሞ ወደዚህ ስራ ሳገባ ሁሉን ነገር ላስረዳሽ ማወቅ አለብሽ የሚለውን ነገር እንግዲህ እናቱ ሊነግራት ፈልጎ ነበረ። ግን ደግሞ ቤዛ ጊዜ አልሰጠችውም። በእርግጥ በፊት ገና ወደ ስራው ሳትገባ ደጋግማ ምንድን ነው፣ ለምንድን ነው የምታመሽ፣ ለምንድን ነው ውጭ የምታድር እያለች እንግዲህ ቤዛ ጠይቀው ነበረ እናቱን። እንግዲህ እናቱ ደግሞ የሆነ ሰዓት እነግርሻለሁ እያለ ጊዜ ቀጠሮ እየቀጠረ ባለበት ሰዓት ነበረ ቤዛ ወደዚህ ስራ እየገባችው። የአባቷ ገዳይ ያፌት መሆኑን ካወቀች በኋላ እጅግ በጣም ተቀያይራለች። ሲቀጥል ለኔ የሚጠቅመኝን ነገር ብቻ ነው መስማትም ወይንም ደግሞ ማውራትም የምፈልገው፣ ከዚያ ውጪ ምንም አይነት ነገር መስማት አልፈልግም ብላ እንግዲህ ስራዋን እየሰራች ትገኛለች ማለት ነው። እንደዚያ አባቷን የገደለውን ያፌትን መጣል ትፈልጋለች። ከስር ከመሰረቱ መጣል ትፈልጋለች። ምክንያቱም ሁሉም አልቻለም፣ ናቱም አልቻለም፣ ኤፍራታም አልቻለችም። ስለዚህ የእሱን ደካማ ጎን የያፌትን ደካማ ጎን የማቀው እኔ ነኝ፣ መጣልም ያለብኝ እኔ ነኝ ብላ አስባ ተነስታለች ማለት ነው። እንግዲህ ጓደኛዋም አብሯት እንግዲህ እያገዛት ይገኛል። ምክንያቱም ስለዚህ ስራ በደንብ ስለሚያውቅ ማለት ነው። ከዚህ በፊትም እሱ ነበር እንግዲህ ያ በጣም በስራ የሚታወቀው ሰው ማለት ነው። ናይፍ ሞቷል የሚባለው ውሸት ነው። ናይፍ ራሱ ስለሆነ ማለት ነው። ስለዚህ ያ ናይፍ የሚባለው ደግሞ ለያፌት እጅግ በጣም ስራውን በጣም አሁን ላይ ደረጃ እንዲደርስ ወይንም ደግሞ እንዲቋቋም ያደረገው እሱ ስለሆነ ማለት ነው። እና እሱ እየነገራት እሱ እያስተካከለላት ነው ቤዛ የምትሰራው ማለት ነው። ስለዚህ ያፌትን በእርግጠኝነት ቤዛ ታሸንፈዋለች ብዬ ተስፋ አደርጋለሁ። እንግዲህ አሁን ላይ ማለት ነው ዳይራ ኤፍራታን አግኝታታለች። ምን ልትላት ትችላለች? ወይንም ደግሞ ያንቺ ፍቅረኛ የኔ ፍቅረኛ ነው ወደዋለሁ፣ አፈቅረዋለሁ ልትላት ትችላለች። ወይንስ ደግሞ ምን ልትልስ ሲሆን የመጣችው የሚለው ነገር ሁላችንም ጓጉተን የምንጠብቀው ይሆናል። ሌላው እንግዲህ ዳይራ የኤፍራታ እህት ትክክለኛ እህቷ ነች ማለት ነው። እና አሁን ላይ ደግሞ የዳይራ እናት ያው ልጇ እንዲከታተላቸው ማለት ነው። ገኒንም እንደዚሁ እንዲከታተላት ወይንም ደግሞ ማድረግ ያለበትን ነገር እንዲያደርግ ደውላ ጠይቀው ነበር። አንድ አይደለም ሁለቱ አይሻልሽም እያለ እሱም ሲቀልድ ነበር። እስከ ዛሬ ህይወቴን በሙሉ ቀልደሽብኛል፣ ከዚህ በኋላ ግን ምንም አታመጭም በማለት እንግዲህ እናቱን ሲናገራት ነበረ። ምክንያቱም እህቱን ወንድሞቹን እንዲሁም ደግሞ እናቱን ለማግኘት በጣም እያለ ብዙ ስራዎችን ከእናቱ ጋር ሰርቷል። ከቤተሰብ ጋር ለመቅረብ ብሎ ነው እንጂ ያንን ስራ መስራት እንደማይፈልግ የታወቀ ነው። ግን ደግሞ ከእህቱ ጋር ከወንድሙ ጋር እንዲሁም ደግሞ እናቱን አንድ ላይ ለመሆን ማለት ነው። እናቱን በጣም ይወዳታል። እህት ወንድሞቹንም እጅግ በጣም በስስት ነው የሚያያቸው። ግን ደግሞ እሷ አልፈቀደችለትም ማለት ነው። ስለዚህ አንተ ስራና ስራ ነው፣ እኔም እናትህ አይደለሁም እነሱም እህትና ወንድሞቼም አይደሉም እያለች እንግዲህ ስታስፈራረው ነበር። አሁን ላይ ግን ልቡ ቁርጥ ብሎለታል ማለት ነው። እኔ ምንም ባደርግልሽ ምንም አንቺ መንጥቀሽ ነው የምታስወጪኝ በማለት ከዚህ በኋላ ያው አይታዘዛትም ማለት ነው። ስለዚህ የአንቺን ነገሮች በሙሉ ላበላሽ ብል ደቂቃ ይበቃኛል በማለት እንግዲህ ሲያስፈራራት ይገኛል ማለት ነው። ሉሊት እንግዲህ አሁን ላይ የሉሊትን ነገር ማለት የቤዛን እናት እንደገደለች ቤዛ ከሰማች ምን እንደምታደርጋት እንግዲህ በጣም ከባድ ነው የሚሆነው። ሲቀጥል ደግሞ ጺንም ከዚህ በፊትም እንደዚሁ ያጋጨቻት ወይንም ደግሞ የወረወረቻት ራሷን እንድትረሳ ያደረገችው ሉሊት መሆኗን ሲያቅ እናቱም እጅግ በጣም ከባድ ሁኔታ ነው የሚሆነው ማለት ነው። እንግዲህ አሁን ላይ ግን ያፌት እና ኤፍራታ ሌላ ሀገር እንሄዳለን እያላት እሺ እያለችው ነው። ይህን ሁሉ ነገር እንዴት ነው ዝም ያለችው? እንዴትስ እንደዚህ አይነት መልስ እየሰጠችው ነው ያለችው የሚለው ነገር በነገራችን ላይ በቅርብ ራሱ ያፌት ስለሚያዝ ይመስለኛል ከመውጣቱ በፊት በእርግጠኝነት ይያዛል፣ በህግ ይያዛል፣ በቁጥጥር ስር ይውላል ብለን ተስፋ እናደርጋለን። ከዚህ አንጻር ይመስለኛል በዝምታ ራሷ እንትን ያለችው ማለት ነው። ሲቀጥል ገኒ የናቱን ማለት ነው ናቱ ያን ጊዜ ያፌት የያዘበትን ቪዲዮ ማውጣቷ በጣም አሪፍ ነው። ምክንያቱም ያ ቅጅ ቢኖርና እንዲሁም ደግሞ ያፌት ቢታሰር እሱም ደግሞ የሚታሰርበት አጋጣሚ ይኖር ነበር። ስለዚህ የውሸት እንደሆነን ትክክለኛ ሰው እንዳልገደለ የሚታወቅ ጉዳይ ስለሆነ ያንን ቪዲዮ ደግሞ ከነናቱ እጅ በመግባቱ እጅግ በጣም ነው ደስ የሚለው ማለት ነው። ውድ የቻናሌ ተከታታዮች ቤተሰቦቼ ሁላችንም እንግዲህ በክፍል 34 ሁላችንም በጉጉት እንጠብቃለን። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።